ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን ዜና የማሰማችሁ ቆንጂት ታዬ ነኝ። አፍሪካ ውስጥ የኮቪድ-19 ወረርሽኝ ከጀመረበት ጊዜ ወዲህ በአፍሪካ ለመጀመሪያ ጊዜ በበሽታው የሚሞቱ ሰዎች ቁጥር እንደቀነሰ የዓለም የጤና ድርጅት ተናገረ። በቫይረሱ ሳቢያ ለህልፈት የሚዳረጉ ሰዎች ቁጥር ረዘም ላለ ጊዜ ቀንሶ ሲታይ ይህ የመጀመሪያ ጊዜ ነው ብሏል። የዓለሙ ድርጅት በዛሬ መግለጫው እንዳስታወቀው ኦሚክሮን ከሚባለው የኮሮና ቫይረስ ዝርያ ተያይዞ አሻቅቦ በየሳምንቱ 308 ሺህ ሰው የሚያዝበት ጊዜ እንደነበረ አስታውሶ ባለፈው ሳምንት የተያዙት ግን 20 ሺህ ሰዎች መሆናቸውን ገልጿል። ባለፈው ሳምንት የቫይረሱ ተጠቂዎች ቁጥር በ29%፣ በበሽታው ሳቢያ ለህልፈት የተዳረጉት ደግሞ በ37% መቀነሱን WHO ባወጣው መግለጫ አመልክቷል። ይሁን እንጂ የክረምቱ ወቅት እየተቃረበ በመሆኑ ሊያገረሽ እንደሚችል ሳያስጠነቅቅ አላለፈም። የዓለሙ የጤና ድርጅት ባወጣው መግለጫ ወረርሽኙ ከዓለም እንዳልተወገደ ገልጾ ስርጭቱ እንዲያከትም የተቀናጀ ዓለም አቀፍ ጥረት አሁንም እንደሚያስፈልግ አሳስቧል። በዓለም ዙሪያ ያለው የቫይረሱ ተያዦች ቁጥር ለህልፈት የተዳረጉትን 619 ሚሊዮኑን ጨምሮ 502 ሚሊዮን መድረሱን ነው ድርጅቱ ያስታወቀው። በናይጄሪያዋ ሶኮቶ ክፍለ ሀገር ጀልባ ተገልብጦ 26 ሰዎች መሞታቸው ተገለጸ። 21ዱ ሴቶችና ሕጻናት እንደሆኑ ታውቋል። በተለይ በዝናብ ወቅት ጀልባዎች ስለሚጨናነቁና እድሳት ስለሚጎላቸው እንዲህ ያለ አደጋ የሚደጋግም መሆኑን ባለስልጣናቱ አስታውቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሩሲያ ጥቁር ባህር ላይ የሚገኘው ትልቁ ጸረ አውሮፕላን ሚሳይል ተኳሽ መርከቧ ሞስክቫ ላይ ፍንዳታ ደርሶ ከባድ ጉዳት እንዳጋጠመው ገለጸች። መርከበኞቹ በሙሉ ወጥተዋል ብላለች። የዩክሬን ባለስልጣናት በበኩላቸው መርከቡ በሚሳይል ተመትቷል ነው ያሉት። የሩሲያ የመከላከያ ሚኒስቴር መርከቡ ላይ በተነሳ ቃጠሎ የተከማቹ ጥይቶች ፈንድተው መሆኑን ነው የገለጸው። እሳቱም ጠፍቷል፣ መርከቡም ባህሩ ላይ እየተንሳፈፈ ነው ብሏል ሚኒስቴሩ። ትላልቆቹ መሳሪያዎች እንዳልተጎዱና መርከቡን ወደ ወደብ ለማስጠጋት ጥረት እየተደረገ መሆኑን የሩሲያ የመከላከያ ሚኒስቴር አክሎ ገልጿል። የኦዴሳ አስተዳዳሪ በበኩላቸው የሩሲያው የጦር መርከብ በሁለት ተውዘግዛጊ ሚሳይል ተመቷል ነው ያሉት። ይህ በዚህ እንዳለ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ዩክሬን ላይ የሚያደርሱት የዘር ማጥፋት ሊሆን እንደሚችል መናገራቸው አግራሞት የጫረ ሲሆን ትናንት ዋይት ሀውስ ይህንኑ አጠናክሮታል። ባይደን ለዩክሬን ተጨማሪ የ800 ሚሊዮን ዶላር የጦር መሳሪያና ጥይት እንልካለን ሲሉም አስታውቀዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ ዩክሬን ሁላችንም እንደምንመለከተው በግላጭ እየተፈጸመባት ስላለው ግፍ የተሰማቸውን ነው ፕሬዚደንቱ የገለጹት ብለዋል። ጉዳዩ በፍርድ ቤት ሕጋዊ ሂደት መታየት እንዳለበትም ፕሬዚደንቱ ተናግረዋል። ነገር ግን እየደረሰ ያለውን የጭካኔ አድራጎት ሁሉም የሚያየው ነው ብለዋል ቃል አቀባይዋ። አስከትለውም ድርጊቱ በምንም አይነት ስም ይጠራ ዓላማችን ግፍ እየተፈጸመባቸው ያሉትን ዩክሬናውያን በዛሬው ግዙፍ የጦር መሳሪያ እርዳታችን እንዳሳየነው መርዳት ነው ሲሉ አክለዋል። ዩናይትድ ስቴትስ ለዩክሬን ስለምትልከው አዲሱ የመሳሪያ ድጋፍ ትናንት የዩክሬኑን መሪ ቮሎዲሚር ዜሌንስኪን ያነጋገሯቸው ባይደን ስለ ተጨማሪ እርዳታው ገልጸውላቸዋል። ይህ በዚህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ረድኤቶች ጉዳይ ኃላፊው ማርቲን ግሪፊት የተኩስ አቁም ስምምነት ለማሸማገል በቅርቡ ሞስኮንና ኪቭን መጎብኘታቸው ሲታወስ የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ያ በአሁኑ ወቅት የሚሳካ አይመስልም ብለዋል። በኒውዮርኩ የከተማ ባቡር ጥቃት ሲፈለግ የነበረው ሰው ተይዟል። ብሩክሊን ሰፈር በሚገኘው የከተማ ማመላለሻ ባቡር ጣቢያ ውስጥ ተኩስ ከፍቶ 10 ሰዎች በማቁሰል የተወነጀለው በሽብር ወንጀል ክስ ዛሬ ፍርድ ቤት እንደሚቀርብ ተገልጿል። ፍራንክ ጄምስን ትናንት ፖሊሶች በስልክ በደረሳቸው ጥቆማ ቀኑን ሙሉ ሲፈልጉ ቆይተው ማንሃተን ጎዳና ላይ አግኝተው ይዘውታል። የ62 ዓመቱ ፍራንክ ጄምስ የከተማ ባቡር ጣቢያ ውስጥ ጢስ ከለቀቀ በኋላ 33 ጥይቶች በመተኮስ ወንጀል ክስ እንደሚመሰረተበት በኒውዮርክ የዩናይትድ ስቴትስ ፌዴራል አቃቤ ሕግ ብራያን ፒስ አስታውቀዋል።
My office is prepared to prove beyond a reasonable doubt that on
ሕጋዊ ስልጣንም ሆነ ፈቃድ የሌለው ፍራንክ ጄምስ ኒው ብሩክሊን ሰንሴት ፓርክ በሚገኘው የከተማ ባቡር ጣቢያ ተጓዦችና የባቡር ጣቢያውን ሰራተኞች ለመግደልና ለማቁሰል ሆን ብሎ ጥቃት ፈጽሟል። ከሌላ ስቴት መጥቶ ጥቃቱን ማድረሱና ለጥቃቱ የሚያስፈልገውን መሳሪያ ይዞ መምጣቱን የሚያሳይ ምንም የማያጠራጥር ማስረጃ ልናቀርብ ተዘጋጅተናል ብለዋል።
ተከሳሹ ወንጀሉን ፈጽሟል ተብሎ ከተፈረደበት የዕድሜ ልክ እስራት ቅጣት ሊበየንበት እንደሚችል ነው አቃቢ ሕጉ የገለጹት። ግለሰቡ ከአገር በቀልም ይሁን ከዓለም አቀፍ ሽብርተኛ ቡድን ጋር ግንኙነት እንዳለው የሚያሳይ ማስረጃ እንደሌለ፣ ሆኖም ጥቃቱን በምን ምክንያት እንዳደረሰ እስካሁን የሚታወቅ ነገር የለም ብለዋል። ኮሮና ቫይረስ መስፋፋቱን ተከትሎ የእንቅስቃሴዎችን ገደብ ከጣለች ሶስተኛ ሳምንቷን በያዘችው የቻይናዋ የንግድ መዲና ሻንግሃይ ለክትትል በየሕክምና ጣቢያው ከነበሩት ውስጥ 6000 ተጨማሪ ሰዎች ተለቀዋል። በኮሮና ቫይረስ ተይዘው መጠነኛ ወይም ምንም የህመም ምልክት የሌላቸውን ሰዎች ለመከታተል ከተቋቋሙት ሆስፒታሎች ወጥተው በአውቶቡስ እየተጫኑ ወደየቤታቸው ተልከዋል። ይሁን እንጂ የሀገሪቱ ባለስልጣናት የከተማዋ የቫይረሱ ስርጭት አሁንም በቁጥጥር ስር እንዳልዋለ በመግለጽ እያስጠነቀቁ ናቸው። ፕሬዝደንቱ ሺ ጂንፒንግ ዓለም አቀፉ ወረርሽኝ እስካልተወገደ ድረስ ቻይና ቫይረሱን ለመከላከልና ለመቆጣጠር ያወጣችውን ፖሊሲ አጥብቃ መቀጠል ይኖርባታል ብለዋል። የኋላ ኋላ አሸናፊዎቹ የእንቅስቃሴ ገደቡን በርትተው የሚያከብሩ ናቸው ሲሉም አክለዋል ፕሬዝደንቱ። ቻይና በምትከተለው ጥብቁ ዜሮ ኮቪድ ፖሊሲዋ ምንም አይነት የህመም ምልክት የሌላቸውም ጭምር የሕክምና ማዕከል መግባት ያለባቸው ሲሆን ብዙዎቹ በማዕከላቱ ደካማ ይዞታ ይማረራሉ። ዩናይትድ ስቴትስ ለአውሮፕላንና የሕዝብ ማመላለሻ ተጓዦች ጭንብል የመጠቀም ግዴታውን አራዝመዋለች። የፊታችን ሰኞ ሊያበቃ የነበረውን ኮቪድ-19ን ለመከላከል ስራ ላይ ውሎ የነበረው የአፍና አፍንጫ የመሸፈን ግዴታ ቢያንስ ለ15 ቀን እንዲቀጥል መወሰኑን የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ትናንት ባወጣው መግለጫ ነው ያስታወቀው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።